አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆቼ እንደምን አደራችሁ? እንደምን ከረማችሁ? እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለአባታችን ለአቡነ ሕፃን ሞዓ ልደት በዓል እንኳን አደረሳችሁ። እንግዲህ ያው እኔ አባ ተክለ ጻድቅ አየለ ነው የምባል። ያው የስራ ድርሻዬም የገዳም አበምኔት ነው። አባ ሕፃን ሞዓን ያው እንግዲህ ፈረስኩ ድረስ አፈር ተንተራስኩ ድረስ በመውጣት በመውረድ ለማገልገል እግዚአብሔር እንግዲህ እቺ እስካሁን ቀን ድረስ በቦታዋቸው አስቀምጠውኛል ልጆቼ። እና አሁን እንግዲህ ልጆቻችን ይኸው ዛሬ ለሁለተኛ ጊዜ ነው እዚህ ቦታ እነ ወልደ ገብርኤል ሲመጡ ሁለተኛ ጊዜ ነው። እንግዲህ ያው እናንተም በዚያው በሚዲያ ላይ ንቁ ኦርቶዶክስ የጸሎትና መርከብ ላይ ተረድታችሁ እንደመጣችሁ ያው ይሰማኛል። በመላው ዓለም እንዲታወቁ አባ ሕፃን ሞዓ፣ አባ ሕፃን ሞዓ ማን ነው? የማን ልጅ ነው? አባ ሕፃን ሞዓ ትውልዱ የት ነው? ሕፃን ሞዓ ማለት ማን ነው? ለሚሉ ሰዎች እንግዲህ ያው እንዲተዋወቁ አድርገውልናል ልጆቻችን። በድጋሚ መጥተውልናል። ሰለቸኝ ደከመኝ ሳይሉ እና እኛም ደስ ብሎናል። ልጆቼ እኔ በተለይ እንግዲህ ሌላ ምንም ለእግዚአብሔር ሰው ገንዘብ ያለውን ገንዘቡን ይሰጥና ትንሽ ያው ከውስጥ ይቀረፍለታል። እኔ ምን ምስኪን ማልጠቅም ነገር ስለሆንኩኝ አባ ሕፃን ሞዓን እስቲ እንግዲህ እንደው ምናልባት መቼስ ያው ዛሬ ሰው ነገ አፈር ስለሆነ ያው አንዳንድ ጫን አፈር ይዘን አይደለም የምንዞረው። አሁን ሰዎች ነን፣ ነገ ያው ተመልሰና ወደ አፈራችን ገቢ ስለሆነ ሰው ማንም በዚህ አሁን ያለ ሁሉ ዛሬ አለ፣ ነገ ግን የቀኑ የማን እንደሆነ አናውቀውም። እና ይችን ቀን ለአንዷም ለዚች ደቂቃ እንኳን መጠቀም ስላለብን እስከዚች ሰዓት እዚች ቦታ ላይ አሁን ፈጣሪ ፈቃዱ ሆኖ እንግዲህ ያው በዚህ በመውጣት በመውረድ ጉልበት ያለው በጉልበቱ ያገለግላል፣ ገንዘብ ያለው በገንዘቡ ያገለግላል። እኔ ደግሞ ምንም ባዶ ስለሆንኩኝ እንደው ያው ጠማማም ልቦና ቢይዝ ማረባም ብሆን ጻድቁን ሕፃን ሞዓን ትንሽ ደጅ ልጥናው። መቼም ያው ከዚህ ዓለም መሰናበት ግድ አይቀርም እና እንደው ሌላ ቢቀር እንደው ደጁን ጠርጌ እንደው በረንዳውን አባቴ ሕፃን ሞዓችን ደካማ ስጋዬና ነፍሴን ያስምራት እንደው ብዬ ነው። እና ልጆች አሁን ይሄ የቆማችሁበት ቦታ መድኃኔ ዓለምና ሕፃን ሞዓ የእውነት ቃል ኪዳን የተቀበሉባት ቦታ ናት። እንደምታዩት ይሄን አሁን እስትንፋሱን አፈሩን እየቆፈሩ እንዲያጠፉት ይሄ ዙሪያው ቅጠላ ቅጠሉ ነበርና ይሄም ደግሞ ይሄ ላቡ ይንጠፈጠፍበታል። ይሄ ዙሪያው ይሄ ላብ አለው፣ ላብ አለው። አቡነ ሕፃን ሞዓ ከታች ከትውልድ ቦታው ገስግሶ መጥቶ ነው እዚች ጋር እፎይ እፎይ ያለው። ስሉስ ቅዱስንም በሶስትነታቸው ስላሴ ሰማይን መስኮት ከፍተው መንበረ ጸባዖት ላይ ሆነው አባ ሕፃን ሞዓን እንደ ቀዳሚ ሰማዕት እንደ ቅዱስ እስጢፋኖስ ሥላሴን የረቀቀ ምስጢር የተረዱት እዚህ ቦታ ላይ ነው። በአንድነት በሶስትነት በአካል የተገለጸላቸው ቦታ ይሄ ነው። ቃል ኪዳን ገባላቸው። ምን የሚል? እችን እፎይ እፎይ ያልክባትን መሬት እስከ ዕለተ ምጽአት ልጆች መጥተው ይባረኩባት። እዚች ምድር ላይ እፎይ እፎይ እያለ ትኑር። እቻት እንደምታዋት ትርገበገባለች። እንዲህ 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 ትላለች። ግን አሁን ዙሪያውን ያው እንግዲህ እስትንፋሳችን ምናልባት ያው የረቀቀ መንፈስ ነገር ነውና እንደዚሁ አሁን እንትኑን ያቀረብኩት እንዲህ ሲነቃነቅ እንድታዩት ነው፣ ሲወጣ ትንፋሻቸው ማለት ነው። እና እቺ የእስትንፋስ ዳገት ትባላለች። እቺ አገሯ ተጉለት ናት። ልዩ ስሟ ደርደሬ ትባላለች። ደርደሬ አባ ሕፃን ሞዓ ተንደረደረ፣ ወጣ፣ ሽቅብ ገሰገሰ፣ ሮጠ ከሚለው የተነሳ ነው ደርደሬ። ወሀሎ አሐዱ ብእሲ በብሔረ ተጉለት አሐቲ ሀገር ንእስት እንተ ትሰመይ ደርደሬ ይላታል። በተጉለት ሀገር ውስጥ አንዲት ትንሽ መንደር አለች። ትንሽ ንእስት እንተ ትሰመይ፣ ስሟ ልዩ ስሟ ደርደሬ ይባላል። ወስመ አቡሁ አርከለዲስ ወስመ እሙ ትቤጽዮን። የአባቱ ስም አርከለዲስ የእናቱ ስም ትቤጽዮን ይባላል። እነኚህ ሁለት ደጋግ ሰዎች በእግዚአብሔር ፊት እንደ ጻድቁ እንደ ዘካርያስና እንደ አብርሃም እና እንደ ሳራ፣ እንደ ኤልሳቤጥና እንደ ዘካርያስ፣ እንደ ኢያቄምና እንደ ሐና ምግባራቸው እንደነሱ ነበሩ። በእግዚአብሔር ፊት ጻድቃን ነበሩ። እነኚህ ሁለት ጻድቃን ምን አደረጉ? አብረው ሲኖሩ ልጆችን ወለዱ። ዘጠኝ ሴቶች ልጆች ወለዱ። በኋላ ልጆቻቸውን ዳሩ ኳሉና በመጨረሻ ምን ተባብለው ተመካከሩ? አርከለዲስ አባ ወንድሜ አርከለዲስ፣ እንግዲህ ልጆቻችንን ዳርን ኳልን፣ ከዚህ በኋላ አሁን በዚህ በዓለም ላይ ሆነን የምናገለግለው አገልግሎት ተውሳክ አያጣውም። ግን ህድግዎ ወመነንዎ ለዘዓለም ብሎ ለሐዋርያት ጌታ እንዳስተማረው ይሄን ዓለም ጥለን ካልሄድን፣ የበለጠ ስራ በገዳም ገብተን ካላገለገል በዚች በቀሪ ጊዜያችን ጥሩ አይሆንም። እስቲ የበለጠ እግዚአብሔርን ለማገልገል ወደ ገዳም እንሂድ ተባብለው ተመካከሩ። አሁን ሲመካከሩ አሁን አርከለዲስ ካህን ናቸው ባለቤታቸው። አይ ትቤጽዮን ይሁን ነገርሽ መልካም ነው፣ እስቲ ምንኩስናን ደጅ እንጥና እና የእግዚአብሔር ፈቃዱ ከሆነ የመድኃኔ ዓለም ፈቃዱ ከሆነ የት እናመልጣለን? ሐሳብሽ ቅን ነው፣ እስቲ ራሳችንን እንመርምር አሉና ምን አደረጉ? ስዕለት ተሳሉ። ምን ብለው ብፅዓት ሲገቡ ሲሳሉ በግብር ላንገናኝ እንግዲህ እግዚአብሔር መልስ እስከሚሰጠን ድረስ አንተም በጸሎት እኔም በጸሎት ተወስነን እንኑር አሉና ወነበሩ በዝንቱ ግብር 9 ዓመተ፣ 9 ዓመት ተቀመጡ ተለያይተው፣ ማለት ግብር ሳይተዋወቁ ማለት ነው። አልጋቸውን ለዩ ማለት አይደለም። ከዚህ በኋላ አርከለዲስ እያጠነ ሳለ እንደ ካህኑ እንደ ዘካርያስ ቅዱስ ገብርኤል መጣና ይቤሎ መልአክ ለአርከለዲስ በከመ ይቤሎ ለዘካርያስ ሁር ወስክብ ምስለ ብእሲትከ። የምስራች ይሄ ነው ትልቁ። ሂድና ከሚስትህ ጋር ተገናኝ፣ ታላቅ ሰው ጻድቅ ሰው ትወልዳለህ አለው። በመሰዊያው በስተቀኝ ሆኖ ነው ያበሰረው። ይቤሎ መልአክ ለአርከለዲስ በከመ ይቤሎ ለዘካርያስ ሁር ወስክብ ምስለ ብእሲትከ እስመ ይትወለድ ለከ ወልድ ሠናይ። መረን እያንዳንዳችን ቢመራመረን እኮ አልቦ ንጹሕ በቅድሜ፣ በሱ ፊት እኮ ባዶ ነን። ይህች ምድር አትችለንም። የቅዱሳኑ ጸሎት ግን አጥፋን ይላሉ። ይገርማቸው፣ አጥፋን ልጆ ወገኖቻችን አታጥፋ፣ እኛን ግን አጥፋን ይላሉ ቅዱሳን እኮ ናቸው። ይሄ በዚህ ማምላክ በዚህ እኮ 8100 ሊቃውንት ደርደሬ በምትባል ቦታ ተሰወሩ ይላል ድርሳነ ዑራኤል ላይ ሰኔ ወር ላይ። 100 ሊቃውንት በተጉለት ውስጥ ደርደሬ በምትባል ቦታ 100 ሊቃውንት። እነኛ 100 ሊቃውንት ደግሞ 8000 ቅዱሳን አርድእቶች ማለት ነው። ተከታይ ደቀ መዛሙርቶቻቸውን አፍርተው እነኚህ ቅዱሳን ተዋለዱና የዓለም ብርሃን በሙሉ እንደምታው ዛሬ ማን ባማለደን ነበር እነኛ ፍጥረታት ባይገኙ። እና የደጋግዘ እና ሕፃን ሞዓና አባ ተክለ ሃይማኖት የታናሽና የታላቅ ልጆች ናቸው። ወንድማማች ማለት ነው አይደለም? በገድልም ወንድማማች፣ ገነት በመግባትም ይህን ህዝብም በማስገባትም ወንድማማቾቹ ጸደቁብን። ዜና ማርቆስም እንደዚሁ 54 ቅዱሳን ናቸው ከዚህ ቦታ የተወለዱት። እና ትቤ ጽዮን የማቴዎስ ልጅ ናቸው፣ ልጆች ናቸው። ማቴዎስ ነው እዚህ ነው ትውልዱ፣ እዚህ ሕፃን ሞዓ የምታውበት ቦታ ሕፃን ሞዓ አሁን ተሰሩበት ጋር ነው። ማቴዎስ ይባላል። እነኚህን ሴቶች አሁን ቅድም የጠራሁላችሁ ትቤ ጽዮንን፣ እምነ ጽዮንን፣ ማርያም ዘመዳን፣ ማናት ደግሞ ያቺ አንድ አለች። እነኚህ ቅዱሳን የወለደልን እዚህ ቦታ ላይ ነው፣ እዚህ ሕፃን ሞዓ ቤተክርስቲያን ላይ ማለት ነው። በኋላ ደግሞ ቆየ ቆየና ትቤ ጽዮን እንትና ጊዜ ያ ማን መድኃኒነ ጊዜ የሚባል አለ። መድኃኒነ ጊዜ ወደ ፈጠጋር ሄደ። መድኃኒነ ጊዜ የማናት የእግዚአብሔር አባት ነው። ፈጠጋር ይባላል። ወደ ቡልጋ በኩል ነው። እዛ ሄደና ልጁ ይቺ ሳራ ትባላለች፣ እግዚአብሔር ማለት ነው። በዚያው ያቺ እንትናን አጋባት ጸጋ ዛብን። አሁን በኋላ በጋብቻ ሲገናኙ ደግሞ የአባቷ የእግዚአብሔር አባቷ እህት ትቤ ጽዮን ነበረችና አርከለዲስን ደግሞ እባክህ ስጠኝ። አርከለዲስ ደግሞ የአርከለዲስ አባት ማለት ነው ሕይወተ ብነ ይባላል። አንድም ዘካርያስ ነው የሚለው። እባክህችን ልጅክን ለኔ ለዚህ ለአርከለዲስ ስጥልኝ አለው። አይ አልሰጥም፣ ለአርከለዲስ አልሰጥም። ስጠው ካልከኝ ደግሞ ትቤ ጽዮንን እኔ ስለምወዳት እዚህን የኔን ርስት ጉልት ይዞ ይኸው የሚመጣ ከሆነ እሰጠዋለሁ አሉ። እንዴ ይሁና። በኋላ አርከለዲስ ከቡልጋ መጡና እዚህ ተቀመጡ። የጊዜው ያው እንዳልኳችሁ 9 ሴቶች ልጅ ወለዱ። ቀጠሉና ያው በብስራት መልአክ አባ ሕፃን ሞዓ ሚያዝያ 25 ቀን ተጸንሰው በዛሬው ቀን ተወለዱ። ሎቱ ስብሐት ለመድኃኔዓለም። እና ጻድቁ አቡነ ሕፃን ሞዓ ዛሬ ልደት በዓላቸው ነው። ወደ እንትን የገባሁት ወደ ታሪካቸው የልደት በዓላቸው እንግዲህ በሉ አሁን ደግሞ እንውረድና እዛ በዓሉን አክብረን በረከቱን ተካፍለን እንሄዳለን። የሰማነውን ቃል በየልቦናችን ያሳድርብን። የጻድቁ አምላክ እኔንም እናንተንም ለገነት ያብቃን። ጻድቁ ይርዱን፣ ለነፍሳችን መዳኛ ያርጉልን። የኢትዮጵያን ሕዝብ ስደት ጭንቅና መከራ በቃ ይበልልን። በመላው ዓለም ያሉትን በስደት ዓለምም በጭንቅ በተለያየ ቦታ የሚሰቃዩትን አምላካችን የሕፃን ሞዓ አምላክ ደርሶ ይርዳልን። ይህን ቦታ በተለያየው ዓለም ሆነው የተራዱትን በጸሎታቸውም በሐሳባቸውም አምላካችን አምላከ ሕፃን ሞዓ ይርዳልን። ወስብሐት ለእግዚአብሔር። ለገነት ያብቃን። አቡነ ዘበሰማያት።